ውድ ተመልካቾቻችን፣ ከክፍል 3 ጠቃሚ የሆነ ትምህርት እንዳገኛችሁ ከልብ የሆነ እምነት አለኝ። አሁን ደግሞ ክፍል 4ን እንድትከታተሉ በጌታ ፍቅር አሳስባችኋለሁ። Share አድርጉት፣ subscribe አድርጉት፣ like አድርጉት። ጸጋ ከሁላችሁ ጋር ይሁን። ታቦት ከሌለ መስዋዕት አይሰዋም። ታቦት ከሌለ ሁሉ ነገር የለም። በቤተ ክርስቲያን ኢየሱስ ከሌለ አይደለም የምትለው፣ መንፈስ ቅዱስ ከሌለ አይደለም የምትለው።
ስለዚህ ታቦት ለእስራኤል ብቻ የተሰጠ መገልገያ ነው።
ምንድን ነው እያሉ ነው? ታቦቱ ነው ቤተ ክርስቲያንን ቤተ ክርስቲያን የሚያሰኛት። ከዚህ አንጻር ደግሞ ምን ይላሉ? በታቦቱ ላይ ምን ተጽፏል ይላሉ? አስማተ መለኮት አለበት፣ አልፋ ቤጣ ወኦ የሚል ስያሜ ተሰይሞበታል የሚል ንግግር ይናገራሉ።
ይሄ የታቦት ማንቀሳቀስ በብሉይ ኪዳን የለም። ከጉዞ በኋላ በተለይ ታቦቱ እንዲያንቀሳቅሱ በየዓመቱ እንዲወጣ እንዲህ አይነት ትእዛዝ የለም።
አንዱ ታቦት አለ፣ አንዱ ታቦት የለም፣ አንዱ የብሉይ ኪዳን አለን፣ አንዱ የብሉይ ኪዳን የለንም ይላል።
አሁን የእንጨት ጽላት ነው ያለው በሀገራችን በኢትዮጵያ፣ ሀገር በቀሉ ማለት ነው። ሀገር በቀል ነው ይሄ።
በቃ ብሉይ ኪዳን ላይ የነበረ ያ ታቦት የሚባለው ነገር ቀርቷል፣ የለም፣ አልተሻገረም።
መሰዊያ ነው እንጂ ታቦት የለም ብለው እነሱም አምነዋል። በጣም ጥሩ። እኛ ይሄንን ስንናገር ውስጥ ኖረን አገልግሎቷን ፈጽመን ምንነቱን ዳሰን አይተን አይተን ነው እየተናገርን።
መስቀልን አይቶ ለመስቀል መስገድ፣ መስቀልን አይቶ ክቡር ነህ ማለት፣ መስቀልን አይቶ ምህላ ተማጽኖ ማቅረብ፣ ይሄ አምልኮት ነው።
ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በዓለም ሁሉ ላላችሁ ሕዝቦች ይሁን። አምላካችን እግዚአብሔር ለዘላለም የተባረከ ይሁን። ይህ አፍላገ ሕይወት ሚዲያ ነው። እንግዲህ እንደተለመደ ሁሉ አፍላገ ሕይወት ሚዲያ ባለፉት ቀናቶች ተከታታይ ትምህርቶችን እና ውይይቶችን እያካሄደ በዚህም ውስጥ ደግሞ ብዙዎቻችሁ እግዚአብሔርን እያመሰገናችሁ እንዲሁም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱ አዳኝ እንደሆነ ያልገባችሁ ደግሞ በተቃውሞም የቆማችሁ ሁሉ በጌታ በኢየሱስ ክርስቶስ ፍቅር እንወዳችኋለን። ዛሬም በተለያየ ውይይት ወደ እናንተ ቀርበናል። ዛሬ የምናነሳው ውይይት ባለፉት ቀናቶች ከተወያየናቸው ሀሳቦች የተሰጡንን comment ኦች በማንሳትና እንዲሁም በኢትዮጵያ ቤተ ክርስቲያን ተሐድሶ ይምጣ ብለን የምንጠይቀውን ጥያቄ አስመልክቶ እሱን በሰፊው የምንወያይ ይሆናል። እናንተም ደግሞ ይህንን ቪዲዮ subscribe፣ share፣ like በማድረግ እንዲሁም ደግሞ የደወል ምልክቷን በመጫን ለብዙዎች እንዲደርስ እንድታደርጉና መልእክቱ ለእናንተ ቶሎ እንዲደርስ እንድታደርጉ በጌታችን በኢየሱስ ክርስቶስ ማሳሰብ እፈልጋለሁ። ጸጋ ከሁላችሁ ጋር ይሁን። ስለዚህ ሆዳችን አምላካችን አለ። ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ ሐሳባቸው ምድራዊ ያለው ሐዋርያው ጳውሎስ ነው። ጳውሎስ ደግሞ የተሰቀለውን የሚሰብክ ብቸኛ ዋና ሐዋርያ ነው። ስሙ ይባረክ እግዚአብሔር። ይህን ጳውሎስን የጠራልኝ እንደዚህ ያላቸው ሰዎች ሆዳቸውን አይቶ ነው፣ አምላካቸውን አይደለ። የቀርጤስ ሰዎች በላተኞች ምናምን ይላል ጳውሎስ። በላተኞችም በላተኞች ይላል። እና ይሄ ትምህርት ለእናንተ በጣም ይጠቅማችኋል። የአገሬው ወጣቶች ይህን ትምህርት እንድታጤኑ እንድትማሩ በጌታ ፍቅር እንነግራችኋለን። እኛ ብንሞት ሰማዕትነት ነው። አትጠራጠር፣ አልጠራጠርም። ብንኖር ለእናንተ ጥቅም ነው። ብንሞት ግን እኛ እናርፋለን። ችግር የለውም። በምንም ሞት በምን ሞት ሞልቶ ይላል። ለምንድን ነው ወደ ግድያ የሄደ ስንል የቤተ ክርስቲያኗ የትውልዱን የአእምሮውን በመጽሐፍ ቅዱስ በእግዚአብሔር ቃል እንዲያዝ ካለማድረጓ የተነሳ ስለሆነ ነው። እና ከአባታችን ከእናታችን ሲወርድ ሲዋረድ የመጣ ይህ ነገር ተነክቶብናል፣ ውጣ ብሎ ሰልፍ ከምትወጣ ይልቅ በእውነት ነው ምላችሁ መዶሻ ይዛችሁ እባካችሁን ቆፍሩ፣ ስሩ፣ በቃ አገራችሁን አሉ። በዚህ ጉዳይ ላይ ለመጨረሻ ጊዜ የማያዳግም መልስ እንሰጥበታለን ብለን እናምናለን እና በሱ ጉዳይ እንትን እንላለን። ስለዚህ ለዚህ እንትኑን ስላነሱት ነው ቅድም ተደጋጋሚ በውስጣችን ያመጣው ነገር የትውልድ መዋዠቅ ስላለ ነው። እና እግዚአብሔር በሌላም ቦታ የእግዚአብሔር ቃል የሚነግረን ቅድም መርጌታ እንደተናገሩት በእግዚአብሔር እጅ መውደቅ ይላል አስፈሪ፣ እውነቴን ያስፈራል። እግዚአብሔር በልጁ ጉዳይ አይደራደርም። እግዚአብሔር ልጁን ነው ያከበረው። በቃ እሱን የሰደበ ደሙን የረገጠ የጸጋውን መንፈስ ያክፋፋ እግዚአብሔር ይበቀል። እውነቴን ነው የምልህ። ሌላ ምንም ነካችሁብኝ አላለም እግዚአብሔር። ልጄን ሰጠኋችሁ ይሙት ብዬ ስለ እናንተ አልተቀበላችሁትም። ካልተቀበላችሁት ያው ያ ሞት ያስ ገሃነም ይገጥማችኋል ነው ያለው እንጂ በእንተና በኩል በእንተና በኩል መንገድ ምናምን የለም ብሎ ዘግቷል መንገድ ሁሉ። ስለዚህ በደንብ ይህን እንድታጤኑ ነው የሀገሬ ወጣቶች ደግሞ የማሳስባችሁ። እስኪ መርጌታ ኃይለ ልዑል እንዲያው በዚህ በታቦቱም ጉዳይ ቤተ ክርስቲያኗ ታቦት ከሌለ ቤተ ክርስቲያን አትባልም መስዋዕትም አይሰዋም የሚለውን ቅድም ቀሲስ መርሃ ጽድቅ በጣም ሰፊ ማብራሪያ ስለ ብሉይ ኪዳኑ መሰዊያ ሁሉ አንስተው እንዲያውም እኔ ያስደነገጠ ቀንዱ ምናምን ሲሉ እንዴ ለካ የሚዋጋ ነገር ሁሉ ነበረው እያልኩ እያየው ነበር። እና እንደገና የነሐሱ የመሰዊያው ነሐስ ርዝመቱ 5 ክንድ ነው። እንዴ ትልቅ እኮ ነው፣ ትልቅ ነው 5 ክንድ ማለት። እና አሁን ደግሞ እንግዲህ ያው ይታወቃል። እና መሰዊያ ከሆነ አንደኛው እሱ ከሌለ መስዋዕት አይሰዋም። እንደገና ይዘውት ይጓዛሉ። ምንድን ነው የብሉይ ኪዳን ላይ እስራኤል ታቦት ይዘው ሲጓዙ መስዋዕት ለመሰዊያ ነው ወይንስ ደግሞ ሌላ ደግሞ እግዚአብሔር ያላቸው ነገር ስላለ ድል ለማድረግ ነው፣ ጠላቶቻቸውን ድል ለማሸነፍ ያደረጉት ጉዞ ነበረ የሚለውን እሶም ደግሞ ይህንን ሀሳብ እንዲናገሩ ለእሶ ድል ፋንታ ልስጥ።
እሺ፣ አመሰግናለሁ። እንግዲህ ቀሲስ በስፋት በዚህ ላይ አውርተዋል እና በጣም ጥሩ ነገር ነው። በቂ ነገር ነው የተሰጠው እና ጥሩ ነው ማለት እፈልጋለሁኝ። ግን ምንድነው አሁን እንደው እኔ ይችን ብቻ ይችን እስራኤላውያን እዛው ታቦቱ ሲንቀሳቀሱ ለምንድን ነው የሚለውን ላንሳና ታቦት ለማን ነው የሚል ነገር ማንሳት እፈልጋለሁ። ለማን ነው፣ ለእኛ ይመለከተናሉ የራሱ የሚል ሀሳብ አለኝና እንግዲህ ይኸውላችሁ እስራኤላውያን ታቦቱን የተቀበሉት ወስደው በድንኳን ውስጥ እንዲያስቀምጡ ነው። ቅድም ቀሲስ ሲያነቡ ነበር እና የሰጠውን የምስክር ጽላት በታቦት ውስጥ ታስቀምጣለህ፣ እሱን ደግሞ ቅድስተ ቅዱሳን ውስጥ ታስቀምጠዋለህ። ቅድስተ ቅዱሳን ማለት የድንኳኑ ሶስተኛው ክፍል ነው። ይሄ በተለይ ማንም የማይገባበት ሊቀ ካህናቱ ብቻ የሚገባበት በዓመት አንድ ቀን ብቻ የሚገባበት እሱ ማለት ነው። ያ እግዚአብሔር የሚገለጥበት የእግዚአብሔር ሕልውና ያለበት በጣም አስፈሪ ቦታ ነው እና ታቦቱ የሚቀመጠው እዚያ ውስጥ ነው። ያው ጽላቱ የምስክሩ ጽላት እዚያ ውስጥ ይቀመጣል እና ያ ጽላት ምስክር ነው። እንግዲህ እግዚአብሔር ከሕዝቡ ጋር ለገባው ኪዳን ምስክር ነው እና እንግዲህ እስራኤላውያን ያው በጉዞ ላይ ስለነበሩ በጉዞ በነበሩበት ጊዜ በሕጉ መሰረት አራት ሰው ነው የሚሸከመው። በዚያ መሰረት ይዘው ይንቀሳቀሱ ነበረ እና ያው ሄደው እነሱን የሚመራቸው ደመና አለ። ያ ደመና ሲቆም እዚያ ያርፋሉ። እዚያ ሲያርፉ ድንኳኑ ይተከላል። ድንኳኑ ከተተከለ በኋላ ያው ታቦቱ ተወስዶ ቅድስተ ቅዱሳን ይቀመጣል። በዚህ መንገድ ቀጥሏል። አንድ ወቅት እስራኤላውያን ጦርነት ገጥመው፣ ይህም አንድ ወቅት ነው የሆነው፣ ብዙ ጊዜ አይደለም የሆነው እና አንድ ወቅት እስራኤላውያን ከፍልስጤማውያን ጋር ገጠሙና ሲሸነፉ የቃል ኪዳኑ ታቦት ይምጣ ተብሎ ወደ ፍልስጤም ይዘውት ሄደው ነበረ። ነገር ግን ይሄ ጦርነት የተነሳው በእነሱ ኃጢአት ምክንያት ስለሆነ እነሱ እግዚአብሔርን መታዘዝ እምቢ ብለው ስለነበረ ልክ እንደዚህ ዘመን ሕዝብ እግዚአብሔርን የሚያውቁ ሰዎች እኔ ሁልጊዜ ያንን ክፍል ሳነብ የሚገርመኝ አንድ ነገር ነበረ እና የኤሊ ልጆች ምናምንቴዎች ነበሩ፣ እግዚአብሔርን አያውቁም ነበረ ይላል እና ይሄ ሁልጊዜ ይገርመኛል። ምናምንቴና እግዚአብሔርን የማያውቅ ትውልድ ነበረ በዚያ ዘመን የነበረ እና በእግዚአብሔር ላይ ኃጢአት ይሰራ ነበረ። በጣም የሚያሳዝነው ወደ መገናኛው ድንኳን ከሚመጡ ሴቶች ጋር ያመነዝሩ ነበር ይላል። ልክ ዛሬ በቤተ ክርስቲያን እንደሚደረገው ማለት ነው። እና እንደዚህ አይነት ክፉ ነገር ይደረግ ነበር እና የኃጢአት እግዚአብሔርን ስላሳዘነው ፍልስጤማውያን ጦርነት አነሱባቸው። ከፍልስጤማውያን ጋር ለመዋጋት ታቦቱን ይዘው ሄዱ። ያው ታቦቱም ተማረከ። መጨረሻ ላይ ራሱ ታቦቱ ነው በራሱ ተዋግቶ የተመለሰው። ታቦቱ በራሱ ነው ተዋግቶ የተመለሰው። እግዚአብሔር አልተሸነፈም ነበር። እስራኤላውያን ኃጢአት ስለሰራች፣ እስራኤል ኃጢአት ስለሰራች ብትሸነፍም የእስራኤል አምላክ እግዚአብሔር ግን ስላልተሸነፈ ያንን ታቦት ደግሞ የሰጠው ለእስራኤል ስለሆነ እግዚአብሔር ራሱ ተዋግቶ ታቦቱ እንዲመለስ አድርጓል እና ያ ታቦት ተመልሶ የተወሰነ ጊዜ ለ20 ዓመት ያህል በአቢዳራ ቤት ተቀመጠ ይላል። በአሚናዳብ ቤት ተቀመጠ ይላል። ይቅርታ፣ ለ20 ዓመት ያህል በአሚናዳብ ቤት ተቀመጠ። ከዚያ ቆይቶ ደግሞ ሲያመጡት ኦዛን ስለቀሰፈ ዳዊት ስለፈራ ወደ አቢዳራ ቤት ላከው። አቢዳራ ቤት ወደ 3 ወር ያህል ከተቀመጠ በኋላ ዳዊት ወደ ራሱ ከተማ ታቦቱን አገባው ይላል። ከዚያ በኋላ ታቦቱ ለጦርነት ወጣ የሚል ታሪክ አናገኝም።
የለም። ያ።
ሰሎሞን ቤተ መቅደስ ሰራ። ሰሎሞን ቤተ መቅደስ ከሰራ በኋላ ሰሎሞን ቤተ መቅደስ ውስጥ ነው ይኖር የነበረው። ስለዚህ ይሄ ታቦት ማንቀሳቀስ በብሉይ ኪዳን የለም። ከጉዞ በኋላ በተለይ ታቦቱ እንዲያንቀሳቅሱ በየዓመቱ እንዲወጣ እንዲህ አይነት ትእዛዝ የለም። ይሄ ነው ያለው። ግን እኔ ታቦቱ ራሱ ቢኖር ለኛ ምን ይጠቅመናል? ታቦት ለማን ነው? ታቦት ለማን ነው? ቢኖር ለኛ ይጠቅመናል ወይ ነው። በመጀመሪያ ደረጃ እንደምናየው ታቦቱ የተሰጠው ለእስራኤል ሕዝብ ነው አይደለ? ለእስራኤል ሕዝብ ብቻ ነው ታቦቱ የተሰጠው። ይህንን ደግሞ ሐዋርያው ጳውሎስ በሮሜ ምዕራፍ 9 ላይ ጠቅሶ ነግሮናል። ሮሜ ምዕራፍ 9 ቁጥር 4 እና 5 ስናነብ ይህንን ነው የምናገኘው። እነሱ እስራኤላውያን ናቸው ይልና ልጅነትና ክብር፣ ኪዳን፣ የሕግም መሰጠት፣ የመቅደስም ስርዓት፣ የተስፋውም ቃል ለእነሱ ናቸውና ነው የሚለው። ስለዚህ ታቦት ለእስራኤል ብቻ የተሰጠ መገልገያ ነው፣ ወይም ለእስራኤል ብቻ የተሰጠ እግዚአብሔርና እስራኤል የሚገናኙበት ነው። በነገራችን ላይ እግዚአብሔር ታቦቱን ከመስጠቱ በፊት ከእስራኤል ጋር ኪዳን ገብቷል። ይሄ ብሉይ ኪዳን የሚባለው ከእስራኤል ጋር ኪዳን ገብቷል እና ይህንን ኪዳን ሲገባ ዘጸአት ምዕራፍ 15 ማና ምዕራፍ 19 ቁጥር 5 እና 6 እንዳችሁ ስታነቡ ምን ይላል መሰላችሁ? እናንተ በኪዳኔ ብትጸኑ፣ ሕጌን ብትሰሙ፣ በኪዳኔ ብትጸኑ ከዓለም ሁሉ የተመረጠ ትሆኑልኛላችሁ ብሏቸዋል። ሕዝቡም ደግሞ እኛ እግዚአብሔር ያለንን ምን እንላለን? እናደርጋለን፣ እንታዘዛለን ብለዋል። ይሄ ሕጉ የተሰጠው ሕግ በነገራችን ላይ ታቦቱን ያከበረው ታቦቱ አይደለም የከበረው፣ ድንጋዩ አይደለም የከበረው። ያከበረው ምን ነው ከተባለ በሕጉ በጽላቱ ላይ የተጻፈው ሕግ ነው።
ጽላቱ ላይ የተጻፈው
እሱ ነው ትእዛዙ ነው። እግዚአብሔር ለእስራኤል የሰጠው ትእዛዝ ነው። ይሄን አታድርጉ ብሎ እግዚአብሔር የተናገረው ቅድም ቄስ ስላነበበ እነዚህ አስርቱ ቃላት ተጽፈው በጽላቱ ተጽፈው ተሰጡ። እነዚያን ወስዶ በታቦቱ ውስጥ አስቀመጠ። ያ ነው ያከበረው፣ ቃሉ ነው ያከበረው። ስለዚህ ሰዎች ያንን ቃል ሲተላለፉ እግዚአብሔር ይቀጣቸዋል። ሰዎች ደግሞ ያንን ቃል ሲታዘዙ እግዚአብሔር ይባርካቸዋል። በዚህ መሰረት ነው የኪዳኑ ሰነድ ነው ወይም የኪዳኑ ስምምነት ነው። በነገራችን ላይ ጽላት ማለት ራሱ እኮ ሰነድ ማለት ነው። በእንትን ነው ይሄ ከነባር ነው የሚወጣው። ጽሌ ሰነድ ይላል። ጽላት በብዙ ማለት ነው አይደለም? እንደዚያ ነው እና ሰነድ ነው፣ ውል ማለት ነው፣ ስምምነት ማለት ነው። እግዚአብሔርና እስራኤል ምን ያሉበት የተፈራረሙበት የተስማሙበት ነው።
የተስማሙ
እስራኤል ቃሉን ይታዘዛሉ፣ በኪዳኑ ይኖራሉ። እግዚአብሔር ደግሞ ለኪዳኑ የገባውን በረከት፣ ለኪዳኑ የገባውን ጥበቃ፣ በኪዳኑ ውስጥ ለሕዝቡ ሊያደርገው ያሰበውን ሁሉን ነገር ለማን ያደርጋል? ለእስራኤል ያደርጋል። ለዚህ ነው ምን አለ? የሕግ መሰጠት ለነሱ ነው። የመቅደስ ስርዓት ለነሱ ነው። የተስፋው ቃል ለነሱ ነው ነው የሚለው። ስለዚህ ይሄ ለእስራኤል የተሰጠ ነው። ለዚህ ነው እስራኤል ሲታዘዝ የከበረ ሕዝብ ነበር አይደለ? ሲታዘዝ በኪዳኑ ሲኖር የከበረ ሕዝብ ነበር። እንግዲህ የእስራኤልን ታሪክ እኔ እዚህ አሁን አልተርክም፣ ግን እስራኤል ባለመታዘዙ ምክንያት በኋላ አምላክ በሌላቸው በባቢሎናውያን ተማርከው ነበር፣ በአሦራውያን ተማርከው ነበር። ይሄ ያመጣባቸው ምንድን ነው ከተባለ ሕጉን መተላለፋቸው ነው፣ አለመታዘዛቸው ነው። አለመታዘዛቸው ነው። ይሄ እስራኤልን ብቻ የሚመለከት ነው። ስለዚህ ሌላውን ሕዝብ የዓለምን ሕዝብ አይመለከትም፣ ኢትዮጵያዊንም አይመለከትም። ስለዚህ ታቦት እኛን አይመለከተንም ማለት ነው። አንዱ ነገር ይሄ ነው። ሁለተኛው ነገር ደግሞ ኪዳኑ ተለውጧል። ኪዳኑ ተለውጧል። ይሄንን የአዲስ ኪዳን ጸሐፊዎች ጽፈዋል። የአዲስ ኪዳን ጸሐፊዎች ጽፈዋል። ጳውሎስ ይህንን በዕብራውያን መጽሐፍ ላይ ዕብራውያን ምዕራፍ 7 ላይ ምን የሚል ቃል አስቀምጧል መሰላችሁ? ክህነቱ ሲለወጥ ይላል፣ ሕጉ ደግሞ ሊለወጥ የግድ ነው። አያችሁ፣ ክህነቱ ሲለወጥ ሕጉ ደግሞ ሊለወጥ የግድ ነው። ክህነቱ ተለውጧል። ክህነቱ ተለውጧል። ኪዳኑ ተለውጧል። አንደኛ ስለ ኪዳኑ ላውራ መጀመሪያ ማለት ነው። ኪዳኑ ተለውጧል። እንዴት ተለወጠ? ኤርምያስ 31 ከቁጥር 31 ጀምራችሁ ስታነቡ እነሆ ከእስራኤል ቤት ጋር አዲስ ኪዳን የሚገባበት ወራት ይመጣል ይላል ጌታ ይላል አይደለ? እነሱ በኪዳን ያልጸኑምና እኔም ላልኳቸው ቸል አልኳቸው። ስለዚህ ሕጌን በልቦናቸው እጽፋለሁ፣ በልቦናቸው አኖራለሁ። እነርሱ ሕዝብ ይሆኑኛል፣ እኔም አምላክ እሆናቸዋለሁ። ከታናሽ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛል። ይህንን ሀሳብ እዚህ ዕብራውያን ላይ እንትና ስለጻፈው ጳውሎስ ስለጻፈው እሱ ባመጣ ጥሩ ነው። ምን ይላል? ዕብራውያን ምዕራፍ 8 ከቁጥር 7 ጀምሮ ፊተኛው ኪዳን ነቀፋ ባይኖረው ይላል፣ ለሁለተኛው ስፍራ ባልተፈለገበት ነበር፣ እነርሱን እየነቀፈ ይላቸዋልና እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የሚገባበት ወራት ይመጣል ይላል ጌታ። ከግብፅ አገር አወጣቸው ዘንድ ይላል እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም። እነርሱ በኪዳኔ አልጸኑም፣ እኔም አልኳቸው ቸል አልኳቸው። አያችሁ፣ እነርሱ ኪዳኑን አልጠበቁም። በኪዳኑ ስላልጠበቁ እግዚአብሔር ደግሞ ምን አላቸው? ቸል አላቸው። እሺ ከዚያ ምን ይላል? ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል ጌታ። ሕጌን ምን አደርጋለሁ? በልባቸው እጽፋለሁ፣ በልባቸው አኖረዋለሁ። እነርሱ ሕዝብ ይሆኑኛል፣ እኔም አምላክ እሆናቸዋለሁ። እያንዳንዱ ጎረቤቱን እያንዳንዱ ወንድሙ ጌታ ነው ብሎ ያስተምርም ከታናሽ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛል። አመፃቸውን እምራቸዋለሁ፣ ኃጢአታቸውን ደግሜ አላስብም። ተመልከቱ፣ ያኔ ሕጉ በምንድን ነው የተጻፈው ከተባለ በጽላት በድንጋይ ጽላት ማለት የተጻፈው ሰነዱ ለዚህ ነው። ሰነዱ ያስፈለገው ሕጉ የሚጻፍበት ነው። አሁን ሕጉን በምን እጽፋለሁ አለ? በልባቸው። ስለዚህ ሕጌን በልቦናቸው አኖራለሁ፣ በልባቸው ጽፈዋለሁ፣ በልቦናቸው አኖራለሁ አለ። እግዚአብሔር እንደተናገረው ሕጉን በሰው ልብ ውስጥ አስቀመጠ። እንደተናገረው ደግሞ በሰው ልብ ውስጥ ጻፈ፣ በሰው ልብ ውስጥ አስቀመጠ። ስለዚህ አበቃ ማለት ነው ኪዳኑ። ምን ይላል መሰላችሁ? ይህንን ሐሳብ ሲጠቀልለው ጳውሎስ አዲስ በማለቱ ይላል ፊተኛውን አስረጅቷል፣ አሮጌና ውራጅ የሆነውስ ሊጠፋ ቀርቧል ይላል። እኔ ሁልጊዜ ይሄ ቃል ሳነበው በጣም ነው የሚገርመኝ። አያችሁ፣ አዲስ በማለቱ ሆኗል ማለት ነው። ያ ኪዳን አረጀ፣ በቃ አረጀ። ስለዚህ አሮጌና ውራጅ የሆነው ሊጠፋ ብሏል ቀርቧል ማለት ነው። ስለዚህ ያ ኪዳን በቃ አልፏል። በቃ በዚያ ኪዳን የነበረው አገልግሎት በሙሉ ጠፍቷል፣ አዲስ ተተክቷል። ይሄ አንዱ ነገር ነው። ሁለተኛው ክህነቱ ሲለወጥ ይላል። ክህነቱ ተለውጧል። በዚያ ኪዳን ውስጥ ይኸውላችሁ የሚያገለግል ካህን ነበረ። ያ ካህን ማን ነው ከተባለ አሮን ነው አይደለ? አሮንና የአሮን ዘር ብቻ ነው የሚያገለግለው። ይህንንም እዚህ ዕብራውያን ላይ ጳውሎስ ጽፎታል። እንደው እግዚአብሔር ማስተዋል ይስጠን እንጂ የእግዚአብሔር ቃል በግልጽ ነው እየነገረን ያለ። ዕብራውያን ምዕራፍ 7 ቁጥር 11 ላይ እንግዲህ ሕዝቡ ይላል በሌዊ ክህነት የተመሰረተ ሕግ ተቀብለዋልና። ተመልከቱት፣ ሕጉ በማን ላይ ነው የተመሰረተው ነው የሚለው? በሌዊ ክህነት ተመስርቷል። በዚያ ክህነት ፍጹምነት የተገኘ ቢሆን እንደ አሮን ሹመት የማይቆጠር እንደ መልከ ጼዴቅ ሹመት ግን የሆነ ሌላ ካህን ሊነሳ ወደፊት ስለምን ያስፈልጋል ይላል። ተመልከቱት፣ ሕጉ ሰው ወይም ደግሞ ሕዝቡ ምንድነው የተመለከተ የተቀበለው ከተባለ በሌዊ ክህነት ላይ የተመሰረተ ሕግ ነው የተሰጠው። ካህኑ ታቦቱ ካለ ማን ነው ካህን መሆን ያለበት? ሌዊ ነው እኮ መሆን ያለበት። ኢትዮጵያውያን እኮ ካህናት መሆን አይችሉም። አሁን ታቦት አለ ብለው የሚያስቡ ከሆነ ከእስራኤል ነው ወደው ካህን ማምጣት ያለባቸው። ምክንያቱም ለምን ከተባለ ያ ታቦት የታቦት አገልግሎት የሚሰራው በማን ክህነት ነው ከተባለ በሌዊ ክህነት ነው። በሌዊ ክህነት። ስለዚህ ክህነቱ ሕጉ ስለተለወጠ ክህነቱ ራሱ ምን ሆነ ነው የሚለው ተለወጠ ነው እያለን ያለው። አሁን ያለንበት አገልግሎት አሁን የምንኖርበት አዲስ ኪዳን በዚያኛው አገልግሎት በዚያኛው ክህነት የሚንቀሳቀስ ሳይሆን በአዲሱ ክህነት እየተንቀሳቀሰ ያለን። ለዚህ ነው ክህነቱ ተለውጧል። ክህነቱ ተለውጧል። ስለዚህ ክህነቱ ስለተለወጠ ሕጉ ምን መሆን አለበት? መለወጥ አለበት ማለት ነው። መለወጥ አለበት። እሺ እንደዚህ ከሆነ ካህኑ ማን ነው ብለን ካሰብ ሌላ ካህን ማን ነው? ኢየሱስ ክርስቶስ ነው። ምን ይላል መሰላችሁ? ክህነቱ ሲለወጥ ሕጉ ደግሞ ሊለወጥ የግድ ነውና ይልና እየተነገረለት እርሱ በሌላ ወገን ተካፍሏል። ከዚያ መሠዊያ ያገለገለ ማንም የለም፣ ጌታችን ከይሁዳ ነገድ እንደመጣ የተገለጠ ነውና። ስለዚህም ነገድ ሙሴ ምንም እንኳን ስለ ክህነት አልተናገረም። ኢየሱስ የሌዊ ዘር ካህን አይደለም። ኢየሱስ የሌዊ ዘር ካህን አይደለም። ኢየሱስ ከይሁዳ ነገድ ነው የመጣው። ከይሁዳ ነገድ ደግሞ ስለ ክህነት የተነገረለት የለም፣ ያገለገለ የለም። ስለዚህ ታቦት ቦታ የለውም። በምንም ታምር ታቦት መጥቶ አዲስ ኪዳን ላይ የሚቀመጥበት ምንም አይነት means የለውም።
ክህነቱ ሕጉ ተለውጧል፣ ክህነቱ ተለውጧል። ክህነቱ ሲለወጥ ሕጉ ተለውጧል። ሕጉ ስለተለወጠ ካህኑ በታቦት ሕግ ውስጥ የሌለ ሌላ አዲስ ካህን ነው። እሱ ኢየሱስ ክርስቶስ ነው። ስለዚህ ይሄ መታየት አለበት። ይሄንን ስናይ ታቦቱ ኖረም አልኖረም ምንም አይጠቅም፣ ምንም አይጠቅም። አንደኛ ለእስራኤል የተሰጠው፣ ሁለተኛ ለእኛ ምንም አይጠቅመንም፣ ለእስራኤላውያን የተሰጠው። ስለዚህ ሕጉ ተለውጧል፣ ክህነቱ ተለውጧል። ስለዚህ የታቦት አገልግሎት አብቅቷል፣ በቃ አብቅቷል። ምንም የሚመለከተው ነገር የለም። ታዲያ ምንድን ነው የኢትዮጵያ ቤተክርስቲያን ታቦት አለኝ የምትለው? በነገራችን ላይ ታቦት እንደሌለ እነሱ ራሳቸው አረጋግጠዋል። ብዙዎቹ ታቦት የለንም፣ የብሉይ ኪዳን ታቦት የለንም ብለው በግልጽ ተናግረዋል። መሰዊያ ነው ይላሉ። መሰዊያ ደግሞ እንዳልሆነ አንደኛ እኛ እናውቃለን፣ የዓይን ምስክሮች ነን። መሰዊያ እዚያ ጋር የሚሰዋ ነገር የለም። ይህም ቢሆን በስህተት ነው የተጠቀሰው። ይኸውላችሁ አንድ ጥቅስ ይጠቀሳል እዚያ ዕብራውያን 13 ላይ፣ ዕብራውያን 13 ላይ አንድ ጥቅስ ይጠቀሳል። ዕብራውያን 13 ምን ይላል መሰላችሁ? ዕብራውያን 13 ላይ መሰዊያ አለን ይላል አይደለ? ቁጥር 10 ላይ መሰዊያ አለን፣ ከእርሱ ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም ይላል። ይሄ ቃል ስለምንድን ነው እያወራ ያለው? ይሄን ጠቅሰው ነው መሰዊያ አለን ይላል አዲስ ኪዳን።
በጥያቄ ምልክት የተቀመጠ እንደው በእንትን የተቀመጠ
መሰዊያ አለን ብሎ ነጠላ ሰረዝ አድርጎ ከእርሱ ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም ይላል። አሁን እየተናገረ ያለው ይሄ ቃል እየተናገረ ያለው ስለ ብሉይ ኪዳን ነው አይደለ? በብሉይ ኪዳን የነበሩ ካህናት ከመሰዊያው የማይበሉበት መንገድ አለ። የሚበሉበት የተፈቀደላቸው አለ፣ ያልተፈቀደላቸው አለ። እሱን ነው አንስቶ እዚህ ጋር እየተናገረ ያለው እንጂ በአዲስ ኪዳን መሰዊያ አለ እያለ አይደለም። በአዲስ ኪዳን መስዋዕት ማቅረብ እንደማይቻል ራሱ ደግሞ የዕብራውያን 10 ላይ ይናገራል አይደለ? ዕብራውያን 10 ላይ ደርስ ስናነብ በአዲስ ኪዳን የቀረ መስዋዕት የለም ነው የሚለው አይደለ? የቀረ መስዋዕት የለም። ምን ይላል መሰላችሁ? ስለዚህ ቁጥር 5 ጀምሮ ስለዚህ ወደ ዓለም ሲገባ መስዋዕትና መባን አልወደድክም፣ ሥጋ ግን አዘጋጀህልኝ። በሙሉ በሚቃጠል መስዋዕት ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም። በዚያን ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ ይላል። በዚህ ላይ መስዋዕትና መባን በሙሉ የሚቃጠል መስዋዕት ስለ ኃጢአት የሚሰዋ መስዋዕትን አልወደድክም፣ በእርሱም ደስ አላለህም ብሎ እነዚህ እንደ ሕግ የሚቀርቡ ናቸው። ቀጥሎ እነሆ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ ብሎ ሁለተኛውን ሊያቆም የፊተኛው ምን ይላል? ይሽራል። በዚህም ፈቃድ የኢየሱስ ክርስቶስ ሥጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል። ክብር ለእግዚአብሔር ይሁን። አያችሁ፣ ፊተኛውን ሊያቆም የመጀመሪያው ኋለኛውን ሊያቆም ፊተኛው ይላል ይሽራል አለና በዚህ ፈቃድ የኢየሱስ ክርስቶስ ሥጋ በመቅረብ ምን ሆነናል? አንድ ጊዜ ምን ሆነናል? ተቀድሰናል ይላል። ስለዚህ መስዋዕት ከእንግዲህ በኋላ ከዚህ በኋላ መስዋዕት ማቅረብ የለም።
ተቀድሰናል የሚለው የሚገርመው ሀሳብ ነው። እሱ ላይ እንደው ተቀድሰዋል አይደለም የሚለው፣
ተቀድሰናል የሚለው እያንዳንዳችን ተቀድሰናል። አዎ እያንዳንዳችን ተቀድሰናል። ምክንያቱም የፊተኛው መስዋዕት ይሄንን ማምጣት አልቻለም አይደለም፣ አልቻለም። የማይጠቅሙ መስዋዕቶች ናቸው ነው የሚለው አይደለም። የማይጠቅሙ መስዋዕቶች ናቸው። በእነዚያ መስዋዕቶች ቅድስና ሊገኝ አልቻለም። ስለዚህ እግዚአብሔር ምን አደረገ? ልጁን ላከ። ልጁ እኮ ምን አለ? አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አለ አይደለም። ስለዚህ ወደዚህ ምድር መጣና የራሱን ስጋ በማቅረብ ምን አደረገ? ቀደሰን ማለት ነው። ስለዚህ በአዲስ ኪዳን ሌላ የሚቀርብ መሰዊያ መስዋዕት የለም፣ መስዋዕትም የለም፣ መሰዊያም የለም። መስዋዕቱ ኢየሱስ ክርስቶስ ነው። እሱ ቀርቧል። እሱ ደግሞ ራሱን ያቀረበው ለአባቱ ነው። ዛይረገ ለአቡሁ ርእሶ ዕጣነ ወመስዋዕተ ስሙረ ይላል አይደለ? ለአባቱ ራሱን እንደተወደደ የዕጣን መስዋዕት አድርጎ ምን አደረገ ነው የሚለው፣ አቀረበ ነው የሚለው። ይሄ በመስቀል ላይ ነው የተፈጸመው። ኢየሱስ ክርስቶስ ራሱን በመስቀል ላይ ሲያቀርብ ምን ሆነናል? አንድ ጊዜ ተቀድሰናል። ስለዚህ ሌላ መስዋዕት የለም፣ ሌላ መስዋዕት የለም። ስለዚህ ሌላ መስዋዕት ስለሌለ መስዋዕት ማቅረብ የለም። መስዋዕት ማቅረብ መሰዊያ የሚባል ነገር የለም። ምንድነው እዚህ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 10 አካባቢ መሰለኝ እና ምን ይላል? ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም ይላል አይደለ? ከጌታ ማዕድና ከአጋንንት ማዕድ፣ ከጌታ ጽዋና ከአጋንንት ጽዋ ልትጠጡ አትችሉም ይላል። ይሄኛውን በእንግሊዘኛ ሄዳችሁ ስታነቡ the God's table ይለዋል። The God's table ይለዋል። እና the God's table የሚለውን ወስደው የጌታ ጠረጴዛ ነው ይላል። ግን የሚገርመው ነገር እኮ እንደዚህ አይደለም። Table ማለት ለምግብ የተዘጋጀ ጠረጴዛ ማነው? ምግብ የተዘጋጀበት ጠረጴዛ ይላል፣ ጠረጴዛ ይላል፣ ማዕድ ይላል። ሶስት ትርጉም ነው ያለው። ለምግብ ጠረጴዛ ይላል፣ ምግብ የተዘጋጀበት ጠረጴዛ ይላል። እንደገና ደግሞ ማዕድ ብሎ ተርጉሞታል። አሁን የጥንት መጽሐፍ ቅዱስን የተረጎሙ ሰዎች ጥንቁቃን አባቶች ምን ብለው ነው የተረጎሙት ከተባለ ማዕድ ብለው ነው። ግሪኩም ማዕድ ነው የሚለው፣ እንትን አይደለም የሚለው፣ ይሄ ጠረጴዛ አይደለም የሚለው፣ ማዕድ ነው የሚለው፣ ማዕድ ነው የሚለው። ስለዚህ ይህንን ወስደው በቃ ጠረጴዛ ስለሚል የጌታ ጠረጴዛ ነው የሚል አዲስ ትምህርት አመጡ። እንደዚህ አይነት ትምህርት በጭራሽ የለም። ያ ክፍል እያለን ያለው፣ ያ ክፍል እየነገረን ያለው ምንድን ነው ከተባለ ከጌታ ማዕድና ከአጋንንት ማዕድ አንድ ሰው መጠቀም አይችልም። አይደለም በቃ ምክንያቱም የክርስቶስ ከሆነ የክርስቶስ ነው፣ የአጋንንት ከሆነ የአጋንንት ነው እንጂ የክርስቶስና የሰይጣን መሆን አይቻልም። ክርስቶስና ሰይጣን በአንድ ሰው ውስጥ መገልገል አይችሉም። አንድ ሰው ከክርስቶስና ከክርስቶስ ማዕድና ከአጋንንት ማዕድ መካፈል አይችልም። ይህንን ነው እየነገረን ያለው እና ይህንን በትርጉም ለማጣመም የማይለውን መጽሐፉ እንዲል ለማድረግ ይሞከራል። እኔ እንደው በዚህ ላይ ምን ይሰራል ነው አሁን ጥያቄ ሁልጊዜ ውሸት ምንድን ነው የሚጠቅመው? እንዴ ትምህርት እኮ እኛ አሁን የምናስተምር፣ አሁን እናንተ የምታስተምሩት እኮ አንደኛ ሰዎች ትክክለኛውን ነገር እንዲያውቁ ነው አይደለ? ሰዎች ትክክለኛውን ነገር አውቀው እንዲድኑ ነው። ሁለተኛ ደግሞ እና እኛ ራሳችን አስተማሪዎች ትክክለኛውን ትምህርት አስተምረን በእግዚአብሔር ዘንድ ለመሸለም ነው አይደለ? እንዴት ሰው ለጥፋት ያስተምራል? እንዴት ሰው ለጥፋት ያስተምራል? የማይለውን ብሎ እንዴት ያስተምራል? መጽሐፍ ቅዱስን ስለ መጽሐፍ ቅዱስ ሲናገር የእግዚአብሔር ቃል ምንድን ነው የሚለው? በአንደኛ ጴጥሮስ በሁለተኛ ጴጥሮስ ምዕራፍ 2 ላይ ቁጥር 21 ላይ ምን ይላል መሰላችሁ? በመጻሕፍት ያለውን ይላል አይደለ? ማንም ለራሱ እንዲተረጉም አልተፈቀደም አይደለ? ማንም ለራሱ እንዲተረጉም አልተፈቀደም ይልና ትንቢት ከቶ በሰው ፈቃድ አልመጣም፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ይላል አይደለ? ስለዚህ የእግዚአብሔርን ቃል ስናጠና የእግዚአብሔር ቃል እኮ በሰው ፈቃድ የመጣ አይደለም። በሰው ፈቃድ የመጣ አይደለም። እንዲያውም ከፍ ብላችሁ ቁጥር 19 ላይ ስታነቡ ከእርሱ ይልቅ እጅግ የጸና የትንቢት ቃል አለን ይልና ምድር እስኪጠባ ድረስ የንጋትም ኮከብ በልባችሁ እስኪወጣ ድረስ ሰው በጨለማ ስፍራ የሚንበራን መብራት እንደሚጠነቀቅ ይህን ቃል እየጠነቀቃችሁ መልካም ታደርጋላችሁ ይላል። አያችሁ፣ ሰዎች የእግዚአብሔርን ቃል በጥንቃቄ እንዲያስተምሩ ነው፣ በጥንቃቄ እንዲረዱ ነው እንጂ መጽሐፍ ቅዱስ እየነገረን ያለ ሰዎች የእግዚአብሔርን ቃል አጣመው የራሳቸውን doctrine፣ የራሳቸውን ትምህርት ወይም እነሱ የፈጠሩትን የሐሰት ትምህርት እንዲደግፍ ማድረግ ምንድን ነው የሚጠቅመው? ይሄ እኮ ፍርድ ማምጣት ነው። በሌላ መንገድ ፍርድ እኮ ነው በራሱ ላይ ሰው እያመጣ ያለ። ለምን ከተባለ የእግዚአብሔር ቃል የማይለውን ነው እያሉ ያለ፣ የእግዚአብሔር ትምህርት ያልሆነውን ነው እያስተማሩ ያለ። እና ከዚህ የተነሳ ሁልጊዜ በቤተ ክርስቲያን የእግዚአብሔር ቃል የማይለውን ለማለት፣ የእግዚአብሔር ቃል የማይናገረውን ለመናገር ብቻ doctrine ኑ እንዲቆም፣ ይሄ ትምህርት እንዲቆም ትግል አለ። ይሄ ትምህርት እንዲቆም ጥረት አለ እና ይሄ ትክክል አይደለም ነው የምንለው። ተሐድሶ ያስፈልጋል የምንለው ከዚህ የተነሳ ነው። ይሄ ትምህርት እንደ እግዚአብሔር ቃል አይደለም፣ ያለፈ ስርዓት ነው፣ የቀረ ስርዓት ነው። አንደኛ ከኛ ጋር የሚያያይዘው ምንም አይነት ጉዳይ የለውም። እኛ አሕዛብ ነን፣ እነሱ እስራኤላውያን ናቸው፣ የእግዚአብሔር ሕዝብ ናቸው። ስለዚህ ታቦት ከአሕዛብ ጋር የተያያዘ ምንም አይነት ነገር የለውም። እኛን አይመለከትም፣ እኛን አይመለከትም። ሁለተኛ ሕጉ ስለተለወጠ ክህነቱ ተለውጧል። ክህነቱ ደግሞ ስለተለወጠ አገልግሎቱ ብሏል ተቀይሯል፣ ቀርቷል። በቃ ቀርቷል። በሌላ አገልግሎት ተተክቷል። በሌላ አገልግሎት ስለተተካ ሕጉን እንዲያውም እዚያ ከመፈለግ ሕጉን እኛ ውስጥ ነው መፈለግ ያለብን አይደል? እኛ ውስጥ ነው ያለ። አትስረቅ እያለ ነው ሄደህ የምትሰርቀው። አትግደል እያለ እኮ ነው ሰው ለመግደል ሰው የሚዘጋጀው። ውስጡ እኮ አትግደል ይለዋል። ለምን አይሰማውም ውስጡን? መስማት እኮ ያለበት ሰው ውስጡን ነው። ያ ሕጉን ከቤተ መቅደስ እንዲሰሙ ነበር እግዚአብሔር የፈለገው አይደለ? አሁን ግን ሰዎች ሕጉን ከውስጣቸው እንዲሰሙ ነው እግዚአብሔር እየነገራቸው ያለው። አትግደል ይላቸዋል። እናትና አባትን አክብር ይላቸዋል። ለምን አይሰሙትም? እባክህ አትሸወዱ። እኔ በዚሁ አጋጣሚ ለሚሰሙን ኦርቶዶክሳውያን ወንድሞች፣ እህቶች፣ እናቶች፣ አባቶች የምናገረው አትሸወዱ። ሕጉ እዚህ አይደለም ያለው፣ እናንተ ውስጥ ነው ያለው። ታቦቱ እናንተ ናችሁ። እንዲያውም እኮ በሐዲስ ኪዳን የተአምሩኑ ከመ ታቦቱ አንትሙ ለእግዚአብሔር ነው የሚለው አይደለ? ታቦት ማለት ባይዞ ምን ማለት ነው? ማደሪያ ማለት ነው አይደለ? ማደሪያ ማለት ነው። ስለዚህ ምንድነው የሚለን መጽሐፉ ከተባለ ከሰማነው እናንተ የእግዚአብሔር ምንድን ናችሁ? ማደሪያ ናችሁ፣ ቤተ መቅደስ ናችሁ። የእግዚአብሔር ቤተ መቅደስ እንደሆናችሁ እናንተ አታውቁም ወይ ነው የሚለው። የእግዚአብሔር መንፈስ እንደሚኖርባችሁ አታውቁም? የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ። ስለዚህ ማንም የእግዚአብሔር ቤተ መቅደስ ቢያፈርስ እርሱን ምን ይለዋል? ያፈርሰዋል እያለ ነው ያለ። ሰው እኮ ይኸውላችሁ ሳያውቀው የእግዚአብሔርን ቤተ መቅደስ እያፈረሰ ነው። አንድ ጊዜ አንድ ሰው ተከሶ ወደ አቡነ ጳውሎስ ይሄዳል እና ወደ አቡነ ጳውሎስ ተከሶ ሄደና ከዚያ ያ የከሰሰው አካል ሄዶ ምን አለ? አባታችን አባታችን ይሄ ሰውዬ እኮ ይህችን ቤተክርስቲያን እያፈረሳት ነው ብሎ ነገራቸዋል። እና እሳቸው ሰሙና ምን አሉ? እንደ ወንድሜ አስተውል እንጂ አንተ እኮ የእግዚአብሔር ሕንፃ እያፈረስክ ነው አሉ ይባላል። ሕያውን ቤተ መቅደስ የእግዚአብሔር ሕንፃ እኮ እያፈረስክ ነው፣ ለምን ቆም ብለህ አታስብም አሉት ይባላል። እና ሰው ለምን ቆም ብሎ አያስብም? የእግዚአብሔርን ሕያው ቤተ መቅደስ እኮ ሰው እያፈረሰ ነው። የእግዚአብሔር ማደሪያ ነው ሰው። በነገራችን ላይ ይኸውላችሁ ሰው ዝሙት ሲሰራ የእግዚአብሔር ቤተ መቅደስ እያፈረሰ ነው አይደለም? ዝሙት ሲሰራ አሁን በቤተ ክርስቲያናችን ዝሙት legal ችግር የለውም። ቤተክርስቲያን አመንዝር ባትልም ትምህርቷ ነው ባንልም ሰው ለዝሙት አይጠነቀቅም፣ ለስድብ አይጠነቀቅም፣ ለርኩሰት አይጠነቀቅም፣ ለስካር አይጠነቀቅም። ቤተ መቅደሱ ምን እያደረገ ነው ያለው? እያፈረሰው ነው እኮ ያለው፣ እያረከሰው ነው እኮ ያለው። ለምን ለቤተ መቅደሱ አይጠነቀቅም? እግዚአብሔርን እኮ ማደሪያ እያሳጣው ነው ያለው። ሕዝቤ ቢሰማ ቢያስተውል ምን እያደረገው መሰላችሁ? እግዚአብሔርን ማደሪያ እያሳጣው፣ መኖሪያ እያሳጣው ነው፣ መኖሪያ እያሳጣው ነው። መጽሐፍ ቅዱስ እናንተ የእግዚአብሔር መኖሪያ ለመሆን አብራችሁ ምን ትላላችሁ ነው የሚለው፣ ትሰራላችሁ። ሰው የእግዚአብሔር መኖሪያ ነው። ሰው የእግዚአብሔር ማደሪያ ነው። በሐዲስ ኪዳን እግዚአብሔር የሚፈልገው የሆነ ቦታ የተቀመጠ ቤተ መቅደስ፣ የሆነ ቦታ የተቀመጠ ሕግ፣ የሆነ ቦታ የተቀመጠ ታቦት ሳይሆን እግዚአብሔር የሚፈልገው እሱ የሰራውን ቤተ መቅደስ ነው። እሱ ውስጥ ነው ማደር የሚፈልገው። እሱ ውስጥ ነው መኖር የሚፈልገው። እሱ ውስጥ የተቀመጠውን ሕግ ነው የሚፈልገው። ያ ቤተ መቅደስ ነው በቅድስና እንዲጠበቅለት የሚፈልገው። ጳውሎስ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 እና ሄዳችሁ ስታነቡ ይላል መስላችሁ ከዝሙት ሽሹ ይላል አይደለ? ከዝሙት ሽሹ ይልና ሰው የሚያደርገውን ኃጢአት ሁሉ የሚያደርገው ከስጋ ውጭ ነው። ዝሙትን የሚሰራ ግን በገዛ ስጋው ላይ ምን ይሰራል? ኃጢአትን ይሰራል። ወይስ ስጋችሁ ይላል ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና የራሳችሁ አይደላችሁ። ስለዚህ በስጋችሁ ማንን አክብሩ ይላል? እግዚአብሔርን አክብሩ ይላል። ተው፣ በጣም ያሳዝናል። እውነቴን ነው የምነግርህ። እንዴት ነገር እንደተገለባበጠብን አስቡ። እንዴት ነገር እንደተገለባበጠብን በቃ ዝሙቱን፣ መጠጡን፣ ስካሩን፣ ማንኛውም ነገር ሰው በአደባባይ ያደርጋል። ክፋቱን ሰው በአደባባይ ያደርጋል። ርኩሰቱን ሰው በአደባባይ ያደርጋል። ነገር ግን ለቁስ ይጠነቀቃል። አዲስ ኪዳን የቁስ አገልግሎት አይደለም። ሁልጊዜ መታሰብ ያለበት አዲስ ኪዳን የቁስ አገልግሎት ከቁስ ጋር የተያያዘ ነገር የለውም። አምልኮ መንፈሳዊ ነው። አገልግሎቱ መንፈሳዊ ነው። ጳውሎስ እኮ ይህንን ይናገራል በሁለተኛ ቆሮንቶስ ምዕራፍ 3 ላይ በመንፈስ ለሚደረገው ይላል አይደለ? ለአዲስ ኪዳን አገልጋይ እንሆን ዘንድ ምን አለን ነው የሚለው። አበቃ። ምን ይላል መሰላችሁ? ቁጥር 7 ላይ ዳሩ ግን ይላል የእስራኤል ልጆች ስለዚያ ስለተሻለው ክብር የሙሴን ፊት ትኩር ብለው መመልከት እስኪሳናቸው ድረስ ያ በፊደላት በድንጋዮች ላይ የተቀረጸው የሞት አገልግሎት በክብር ከሆነ ይላል። በብሉይ ኪዳን ይኸውላችሁ ሙሴ የሚያገለግለው የምን አገልግሎት ነበረ መሰላችሁ? የሞት አገልግሎት ወይም ደግሞ የተሻለ አገልግሎት ነበር አይደለ? ስለዚያ ስለተሻለው አገልግሎት ወይም ደግሞ ስለ ሞት አገልግሎት በፊደላት ስለተደረገው አገልግሎት ሰዎች የሙሴን ፊት ለማየት በጣም ይቸገሩ ነበር። ግን ምን ይለዋል ሲያነጻጽረው የመንፈስ አገልግሎት እንዴት ይልቅ በክብር አይሆንም። አዲስ ኪዳን ምንድነው አገልግሎቱ ከተባለ የመንፈስ አገልግሎት ነው። የመንፈስ አገልግሎት ነው። ጳውሎስ ምን ይላል መሰላችሁ? ስለዚህ ሐሳብ ሲናገር ቁጥር 3 ላይ እናንተ በሕያው እግዚአብሔር መንፈስ እንጂ በቀለም አይደለም፣ ሥጋ በሆነ በልብ ጽላት እንጂ በድንጋይ ጽላት ያልተጻፈ በእኛ የተገለገለ የክርስቶስ መልእክት እንደሆናችሁ የተገለጠ ነው። በክርስቶስ በኩል ወደ እግዚአብሔር እንዲህ ያለ እምነት አለን። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳች እንኳን ልናስብ የበቃን አይደለንም። እርሱ ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃ። ይህንን ነው የፈለጉት። እርሱ ደግሞ በመንፈስ ለሚሆን እንጂ በአዲስ ኪዳን በመንፈስ ለሚሆን እንጂ በፊደል ለማይሆን ለአዲስ ኪዳን ምን አደረገ ነው የሚለው አገልጋዮች አድርጎ አበቃ። የአዲስ ኪዳን አገልግሎት የመንፈስ አገልግሎት ነው። ለዚህ ነው የመንፈስ አገልግሎት እንዴት ይልቅ ይከብር ይላል። አያችሁ፣ የኩነኔ አገልግሎት ይለዋል። ያንን ነው የሚለው። የኩነኔ አገልግሎት ነበረ። በዚህ አገልግሎት በዚህ ኪዳን ውስጥ እስራኤላውያን ሁልጊዜ ይኮነኑ ነበር።
እስራኤላውያን በሕይወት የሚኖሩት በግ ስለነሱ ሙቶ ነው። በሬ ስለነሱ ሙቶ ነው። ፍየል ስለነሱ ሙቶ ነው። እሱ ካልሞተ እስራኤላዊ በሕይወት መኖር አይችልም። በዚህ ነው እየኖሩ ያሉት። ምክንያቱም አገልግሎቱ የምን አገልግሎት ነው? የኩነኔ አገልግሎት ነው። የፍርድ አገልግሎት ነው። አያቸው። ስለዚህ የኩነኔ አገልግሎት ይለዋል። ክብር ከሆነ ይልቅ የጽድቅ አገልግሎት እንዴት በክብር አይሆን? አዲስ ኪዳን የጽድቅ አገልግሎት ነው። ሰዎች በእግዚአብሔር ዘንድ ምን ያገኙበት? ተቀባይነት ያገኙበት። እንዴ ይኸውላችሁ፣ በዚያን ሰዓት እኮ አንድ ሰው ተነስቶ አባ ብሎ አይጸልይም። እግዚአብሔር ብሎ እኮ አይጠራም። በዚያን ሰዓት የሆነ ነገር ሲሆን ወዴት ነው የሚሄደው ከተባለ ወደ እግዚአብሔር ነው፣ ወደ ካህኑ ነው የሚሄደው፣ ወደ ነብዩ ነው የሚሄደው። በዚህ ጊዜ እኮ እንደዚህ አይደለም። ሁሉ ሰው እግዚአብሔርን መጥራት ይችላል። እንዲያውም ደግሞ አባቴ ብሎ ክብር ለእግዚአብሔር ይሁን። ያ የከበረ እንኳ እጅግ በሚበልጠው ክብር ምክንያት በዚህ ነገር ክብሩን አጥቷል ይልና ያ ይሻር የነበረው በክብር ከሆነ ጸንቶ የሚኖረውማ እጅግ ይልቅ በክብር ይሆናል ይላል። ስለዚህ አሁን ያለንበት አዲስ ኪዳን የከበረ ጸንቶ የሚኖር የመንፈስ አገልግሎት ነው። ስለዚህ ይሄ ከድንጋይ ጋር አይገናኝም። ከብሉይ ኪዳን ነገር ጋር ከቁስ ጋር አይገናኝም። በቃ ካስፈለገ የዚህ አገልግሎት ግንኙነቱ ከማን ጋር ነው ከተባለ ከእግዚአብሔር ጋር ብቻ ነው። እያንዳንዱ ሰው ወደ እግዚአብሔር እኛን ነው የሚመለከተው። እዚያ ቦታ የሚያየው ነገር የለም። እንዴት ነህ አንተ ነው የሚለው። ቤተ መቅደስ ሰራህልኝ፣ ቤተ መቅደሴን አስዋብክልኝ፣ ቤተ መቅደሴን በንጽህና ጠበክልኝ ሳይሆን ሕይወትህን እንዴት እየመራህ ነው ነው የሚለው። በንጽህና እየኖርክ ነው ወይ? በቅድስና እየኖርክ ነው ወይ? እግዚአብሔርን ፈርተህ እየተመላለስክ ነው ወይ? አምላክህን በሕይወትህ እያከበርከው ነው ወይ? በስጋህ አምላክህ እየከበረ ነው ወይ ነው የሚለው። ስለዚህ ቤተ ክርስቲያን ወደዚህ እውነት ነው መመለስ ያለባት። ያንን የሞት አገልግሎት አምጥታ ሕዝብ ላይ ጥላ ሰው የሞት አገልግሎት እንዲናፍቅ፣ የኩነኔ አገልግሎት እንዲናፍቅ፣ የፍርድ አገልግሎት እንዲናፍቅ ወይም የተሻለውን ኪዳን እንዲናፍቅ ማድረግ የለባትም። በነገራችን ላይ ይሄ ትምህርት መበላሸቱ ነው ሕዝባችን የተበላሸው። አትፍረዱባቸው። ተሳዳቢዎች ቢሆኑ የላቸውም፣ ከየት ያምጡ? የላቸውም። ያልሰሙትን ከየት ያምጡ? ያልተማሩትን ያላወቁትን ከየት ያምጡ? እንዴ አንድ ጊዜ አታስታውሱም? እንደ የሆነ ችግር ቢፈጠር ተነሳ ሃይማኖት ተነካ እኮ ተባለ። ቤተክርስቲያን እኮ የምትለው ይህንን ተነሳ ሃይማኖት ተነካ ተብሎ ነው። እና ጳጳሱ ናቸው እንግዲህ ያው በኋላ ባያደርጉትም ባንችል እንኳ አንገት ዘን ወድቃለን አሉ። ይሄ የእንትን እኮ ነው፣ የጂሃዲስት እኮ ነው፣ ጂሃዲስት እኮ ነው። መጽሐፍ ምን ይላል መሰላችሁ? በሰይፍ የሚመቱ በሰይፍ ይሞታሉ ነው የሚለው አይደለም? ሰይፍ የሚመዙ በሰይፍ ይሞታሉ። ይቅርታ፣ ሰይፍ የሚመዙ በሰይፍ ይጠፋሉ ነው የሚለው። ስለዚህ ሰይፍ መምዘዝ ምንድን ነው የሚያመጣው ከተባለ በሰይፍ ወደ መጥፋት ነው የሚያመጣው። ከዚያ ይልቅ እኛ እንድንመዘው የተነገረን የሕይወት ቃል ነው። እኛ ውስጥ ያው የሆነ መልእክት አለ። አገልግሎታችን መንፈሳዊ አገልግሎት ነው። ለዚህ ነው እኔ ኢትዮጵያ ውስጥ ታቦት ኖረም አይኖረም አይጠቅም፣ አይመለከትም። አገልግሎቱ አልፏል፣ ተሽሯል። ብዙ መጨነቅ ስለዚህ አያስፈልግም። እንደዚህ ተቀርጾ እንደዚህ ሆኖ አይመለከታትም። ቤተ ክርስቲያን የክርስቶስ ከሆነች የሚመለከታት ክርስቶስ ነው። የሚመለከታት ምዕመኗን በክርስቶስ ቃል፣ በእግዚአብሔር ቃል፣ በመንፈስ ቅዱስ አማካኝነት እየተቀደሱ የክርስቶስ ቤተ መቅደስ እንዲሆኑ ማድረግ ነው። ከዚያ ይልቅ ቤተ መቅደስ አድርጋ ልትሰራለት ይገባል። አማኞቿ ቤተ መቅደስ አድርጋ የእግዚአብሔርን ቃል እያስተማረች በእግዚአብሔር ቃል እየታነጹ እየተገነቡ ቅዱስ ቤተ መቅደስ ነው እንዲሰሩ ዕለት ዕለት የእግዚአብሔርን ቃል ማስተማር አለባት። ይህንን ነው መጽሐፍ የሚነግረን። አንደኛ ጴጥሮስ ላይ ምን ይላል መሰላችሁ? አንደኛ ጴጥሮስ ምዕራፍ 2 ላይ ምን የሚል ቃል አለ መሰላችሁ? እንግዲህ ይላል ከቁጥር 1 ጀምሮ ላነበው። እንግዲህ ክፋትን ሁሉ፣ ተንኮልን ሁሉ፣ ግብዝነትን፣ ቅናትን፣ ሐሜትን ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ምን በሉ ይላል፣ ተንኮል የሌለበትን የቃልን ወተት ምን በሉ ተመኙ። ይህንን ነው የሚለው መጽሐፉ። ከዚያ ይቀጥልና ምን ይላል መሰላችሁ? በሰው ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠ ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ ይላል። እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ምን በሉ ይላል፣ ተሰሩ ነው የሚለው። ይሄ ነው መጽሐፉ የሚነግረን። በቃ መጽሐፉ የሚነግረን ይሄ ነው። በቃ ለእግዚአብሔር ማኖሪያ ለመሆን መንፈሳዊ ቤት ለመሆን ምን መሆን አለበት? መሰራት ያስፈልጋል። በቃሉ ነው። በቃሉ ቃሉን እየተመኙ ቃሉን እየተራቡ ቃሉን እየተጠሙ ከተንኮል፣ ከግብዝነት፣ ከቅናት፣ ይሄ ከሐሜት ጥሩ ካልሆነ ስጋዊ ባህሪ ተወግዶ ልክ የክርስቶስን መንፈሳዊ ነገር የክርስቶስን ቃል የክርስቶስን የእግዚአብሔርን ነገር በማወቅ በመረዳት መንፈሳዊ ቤት ለመሆን መሰራት ነው።
ስለዚህ ቤተክርስቲያን ቆም ብላ ማሰብ አለባት። ምዕመናን ቆም ብለው ማሰብ አለባቸው። አንዳንድ ነገሮች ሲነገሩ እንደው በነገራችን ላይ ካህኑ ከምዕመኑ አይሻልም። እንዲያውም በሌላ መንገድ ምዕመኑ ይሻላል። እውነቴን ነው የምነግራችሁ። የተማረውን የሚያነበውን ግዕዝ የማያውቅ ቄስ እኮ አለ። ይሄንን እኔ ዝም ብዬ አይደለም የምናገረው፣ ውሸት ተናገር። የተማረውን ግዕዝ የማያውቅ፣ የሚያነበውን ግዕዝ የማያውቅ፣ ሻሽ ስለጠመጠመ፣ ቆብ ስላደረገ፣ ድስት አናቱ ላይ ስለደፋ የተማረ ነው ማለት አይደለም። አከብራለሁ፣ አከብራለሁ፣ ስልጣናቸውን አከብራለሁ። ያንን ስልጣን ግን ከእውቀት ጋር አይደለም የያዙት፣ በእውቀት አይደለም የያዙት። አውቀውት ቢሆን ኑሮ ለክርስቶስ ወንጌል ይቆሙ ነበር። ተምረውት ቢሆን ኑሮ ለክርስቶስ ወንጌል ይቆሙ ነበር። ይሄ እኮ በነገራችን ላይ ይኸውላችሁ እነሱን እኮ ነው የሚያስጠይቀው። በነገራችን ላይ ይሄ አገልግሎት አሁን እነሱ የሚሰጡት አገልግሎት እኛ እንዲያው የቤተክርስቲያን ጉዳይ ስላሳሰበን የሕዝባችን መጥፋት ስላሳሰበን ነው እንጂ ይህንን ሁሉ የምንጮኸው ከኛ የበለጠ ተጠያቂዎች እነሱ ናቸው። ኃላፊነቱን ወስደዋላ። ኃላፊነቱን ወስደዋል። እንመራለን ብለው ነው እዚያ ቦታ ላይ የተቀመጡት። እግዚአብሔር ስልጣን ሰጥቶናል ብለው ነው እዚያ ቦታ ላይ የተቀመጡት አይደለም። ስለዚህ እኮ እግዚአብሔር ይጠይቃቸዋል እኮ፣ እግዚአብሔር ይጠይቃል። ለእያንዳንዷ ነፍስ፣ ስለ እያንዳንዷ ነፍስ ተጠያቂ ናቸው። ቄሱ ለንስሐ ልጆቹ በሙሉ ተጠያቂ ነው። እነሱም በእርግጥ ይጠየቃሉ፣ ምዕመኑም ይጠየቃል። አይጠየቅም ማለት አንችልም። ግን ቄሱ የበለጠ ተጠያቂ ነው። ጳጳሱ ስለ ሀገረ ስብከቱ ተጠያቂ ነው። ፓትርያርኩ ስለሚመሯት ቤተክርስቲያን ተጠያቂ ናቸው። ለምን ሲባል የሚመሯትን ቤተክርስቲያን በትክክለኛው በእግዚአብሔር ቃል መምራት አለባቸው። ቅድም እኮ ያነሳነው ቃል እኮ ይሄንን ነው የሚያሳየን። የሐዋርያት ሥራ ምዕራፍ 20 ቁጥር 28 በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቁ ዘንድ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ምን ነው የሚለው? ተጠንቀቁ ነው የሚለው። ለመንጋውና ለራሳችሁ ተጠንቀቁ። እኔ ከሄድኩ በኋላ ይላል ለመንጋው የማይራሩ ጨካኞች ተኩላዎች እንዲነሱባችሁ አውቃለሁ። ደቀ መዛሙርትም ይላል ነው የሚለው ወደኋላ ይስባሉ። ይሄ እኮ ነው፣ ይሄ እኮ ነው። ልክ ለመንጋው የማይራሩ ጨካኞች እነሱና ደቀ መዛሙርትም ያደርጋሉ፣ ወደኋላ ይጎትታሉ፣ ወደኋላ ይስባሉ። አንድ ቃል እንደው ልጨምር አሁን ስለመጣልኝ ነው። አንደኛ ጴጥሮስ ምዕራፍ 5 ላይ ምን ይላል መሰላችሁ? እንግዲህ እኔ ከእነርሱ ጋር ሽማግሌ፣ የክርስቶስን መከራ ምስክር፣ ደግሞም ሊገለጥ ካለው ክብር ተካፋይ የሆንሁ በመካከላቸው ያሉትን ሽማግሌዎች እመክራለሁ። በእናንተ ዘንድ ያለውን የእግዚአብሔርን መንጋ ምን በሉ ይላል፣ ጠብቁ፣ እንደ እግዚአብሔር ፈቃድ፣ እንደ እግዚአብሔር ፈቃድ፣ በውድ እንጂ በግድ ሳይሆን፣ በበጎ ፈቃድ እንጂ መጥፎውን ረብ በመመኘት ሳይሆን ይላል። በውድ በግድ ሳይሆን በውድ፣ እንደገና ደግሞ መጥፎውን ረብ በመመኘት ሳይሆን እንደ እግዚአብሔር ፈቃድ ይላል። ለመንጋው ምሳሌ ሁኑ እንጂ ማህበሮቻችሁ ምን አትበሉ፣ አትግዙ። የእረኞች አለቃ በሚገለጥበት ጊዜ የማያልፈውን የክብር አክሊል ትቀበላላችሁ ይላል። የእረኞች አለቃ ይገለጣል። አንድ ቀን የእረኞች አለቃ ይገለጣል። ስለዚህ የእረኞች አለቃ ሲገለጥ ማለት ነው መንጋውን በስነ ስርዓት ካልጠበቁ ምን ይሆናል? ተጠያቂነት አለ፣ ይጠየቃሉ። ለዚህ ነው ትልቁ ኃላፊነት ያለው እነሱ ጋር ነው። እኛ የምንታገለው ሕዝባችን መጥፋቱ ስለሚገደን፣ ስለሚያሳዝነን፣ የእውቀት ችግር ስላለ፣ ያው መጽሐፍ ይናገራል አይደል? ሕዝቤ እውቀት ከማጣቱ የተነሳ ብሏል ጠፍቷል ይላል። እዚያ ሆሴዕ ላይ በጣም የሚገርማችሁ ነገር ካህኑንም ይለዋል፣ አንተ ካህኑ ይላል እውቀት ጠልተሃልና ካህን እንዳትሆን እጠላሃለሁ። በጣም የሚገርም እኮ ነው። ሰው እውቀት ሲጠላ ራሱ እግዚአብሔር ራሱ ካህን እንዳይሆን ይጠላዋል። ካህን አትሁን። በነገራችን ላይ እግዚአብሔር ስለታገሰ ነው እንጂ በዚህ ዘመን እንደ ብሉይ ኪዳን ቢሆን በቃ ከቤተ መቅደስ እየገረፈ ነበር የሚያባርረው፣ ወይም በሆነ ነገር ቤተ መቅደሱን ያዘጋው ነበር። እስራኤላውያን እኮ ዘጋው ቤተ መቅደሱን እኮ አይደለ እንዴ? የሚመኩበትን ቤተ መቅደስ እኮ ነው የዘጋው። እንትኖች መጥተው፣ እነዚህ ባቢሎናውያን መጥተው፣ ጣዖት አምላኪዎች መጥተው ቤተ መቅደሱን እንዲያቃጥሉት ነው ያደረገ። ምክንያቱ እኮ ይሄ ነው። ሌላ ምክንያት እኮ አይደለም። ሌላ ምክንያት አይደለም። እና እግዚአብሔር ስለታገሰ፣ እግዚአብሔር ቸር ስለሆነ የማይጠይቅ አይምሰል። ይጠይቃል። አንድ ቀን ይጠየቃል። እና ይህንን ኃላፊነት ለመወጣት ይችሉ ነበረ ቢያውቁ ኑሮ፣ ስላላወቁ ነው ለማለት ፈልጌ እኔን ሁሉ ያመጣሁት። እና ከዚህ የተነሳ ካህናቱ ያለባችሁን ኃላፊነት ተረድታችሁ ሕዝቡን ወደ ትክክለኛ ነገር መምራት አለባችሁ። ጳጳሳቱ እንደዚሁ፣ ሁሉም አስተማሪዎች ራሱ ይህን ውሸት የምትናገሩ፣ በእግዚአብሔር ቃል ላይ የምትዋሹ፣ በእግዚአብሔር ሕዝብ ላይ የምትዋሹ ሰዎች ተመለሱ፣ ንስሐ ግቡ፣ ይሻላችኋል፣ ይሻላችኋል። ይሄ ጊዜ ያበቃል። ይሄ ጊዜ ያበቃል። አንድ ቀን በእረኞች አለቃ ፊት ትገለጣላችሁ። ቅድም ተናግሬያለሁ። በሕያው እግዚአብሔር ፊት መውደቅ እንዴት የሚያስፈራ ነው! ይሄ በጣም ከባድ ነው። እኔ ሁልጊዜ የምፈራው ቃል ይሄ ቃል ነው። ሁልጊዜ ነው የምፈራው። በሕያው እግዚአብሔር እጅ መውደቅ እንዴት የሚያስፈራ ነው! እና ቀን ሳለ፣ ዛሬ ጊዜ ሳለ፣ ዛሬ ሰዓት ሳለ ተመለሱ ነው። የማይሆን ትምህርት እያስተማራችሁ ሕዝቡን ከእግዚአብሔር መንግሥት አትለዩት። ከዚያ ይልቅ ወደ ትክክለኛው የወንጌል ትምህርት ኑ። ትታደስ የምንለው ለዚህ ነው። ለጋራ ጥቅም እኮ ነው ትታደስ የምንለው። ቤተክርስቲያኒቱ ብትታደስ እነሱም ከተጠያቂነት ያመልጣሉ ካህናቱ፣ ሕዝቡም ደግሞ የዘላለምን ሕይወት ይወርሳል። በዚህ ግን ሕዝቡ ወደ ጥፋት ነው የሚሄደው፣ እነሱም ደግሞ ተጠያቂ ይሆናሉ። እና ይህንን በደንብ መናገር ፈልጌ ነው። አመሰግናለሁ። ተባረኩ።
በጣም ሰፊ ሀሳብ ነው ያብራሩ። ከቤተ ክርስቲያን ምንነትና ማንነት ተነስተን ቤተ ክርስቲያን ቤተ ክርስቲያን የምትባልበትን መስፈርትም ጭምር አንስተው ብዙ ሀሳቦችን አካፍለውናል። እንዳነሳ ነው እንግዲህ አሁን ዛሬ ለመጨረሻ ጊዜ እናስወግደው ያልነው ሀሳብ የታቦት ጉዳይ ነው። ሰዎች በጣም አእምሯቸው የተያዘበትና የተጠመደበት ታቦት የሚባል ነገር ነው እና ታቦት ከሌለ ያው እንደሚታወቀው ክብረ በዓል ምናምን የሚባለው ሁሉ ከታቦት ጋር ተያይዞ ነው። ከኢየሱስ ጋር ተያይዞ የሚመጣ ክብረ በዓል የለም እና የክብረ በዓል ከተባለ የእግዚአብሔር ክብር የሆነው ኢየሱስ ነበረ መክበር የነበረበት አይደለ? እስጢፋኖስ የእግዚአብሔርን ክብር ኢየሱስን በአብ ቀኝ ቆሞ አየው ይላል። ሃሌሉያ! ክብር ለእግዚአብሔር ይሁን። ሃሌሉያ ስንልም ሃሌሉያ በእንትን ስላላልነው ሃሌሉያ ስላላልነን እንግዲህ የጴንጤ ይሉናል። ሃሌሉያ ለስሙ ክብር ይሁንለት እና በቤተ ክርስቲያን የምትባለዋ አካል ራስ የሆናት የታነጸችበት አንድ መሰረት አለ። እሱ ክርስቶስ ኢየሱስ ነው። ምንም ይሄ ማንም ሊሽረው የማይችል ሁላችንም በመጽሐፍ ቅዱስ ምንስማማ ከሆነ በብሉይ ኪዳን የነበረ ያ ቅድም መርጌታ ኃይለ ልዑል ሲያብራሩት የነበረው ነገር ሁሉ የዕብራውያን ጸሐፊም እንደነገረ ያ የቀረውን ነገር አቆማለሁ። ማነው አንተን አቁም ያለ? እግዚአብሔር በፍጹም ይህን ነገር ማቆም የለብህም፣ ማስኬድ አለብን፣ እኛ ማስቀጠል አለብን ብላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሌሎቹ ኦሪየንታል አብያተ ክርስቲያናት ተለይታ ይህን ጉዳይ እያስቀጠለች ነው። ከነዛውም ዝም ብሎ አሰራሩም ያን የማይመስል አገልግሎቱም ያን የማይመስል ታቦት ይዤ እያስቀጠልኩ ነው እያለች ነው። ስለዚህ ምናልባት ነገሮችን ጠቅለል ከማድረግ አንጻር ወደ መርጌታ መላክ እሄዳለሁ። መርጌታ መላክ ይህንና ሌሎቹን መሰል ጉዳዮች አንስተው እርስዎ ደግሞ ሀሳብዎትን እንዲገልጡ እፈልጋለሁ።
እግዚአብሔር እናመሰግናለን ስለነበረው ውይይት፣ በጣም ደስ የሚል፣ በጣም በተለይ ይሄ የመጽሐፍ ቅዱሱ ጥቅስ እየተጠቀሰ ማብራሪያ እየተሰጠበት በጣም ልብን የሚነካ የሚያረሰርስ ሀሳብ በጣም ተሸራሽሯል። እሱ በጣም ለብዙዎች የሚጠቅም እንደሆነ ተስፋ እናደርጋለን። እንግዲህ የተነሱ ነገሮች ይሄ የታቦት የጽላት ይሄ ነገረ ድነት በኦርቶዶክስ ቤተክርስቲያን የደቀ መዝሙር ትምህርት አላት የላት የሚለውን እሱን ሁሉ ዳሰን እዚህ ጋር ደርሰናል። እኔ እንደው እንደ ማጠቃለያ ላነሳ የፈለግኩት ሀሳብ ብዙዎቹ ተዳሰዋል። እንደው አምልኮቱን በተመለከተ በኦርቶዶክስ ቤተክርስቲያን የሚካሄድ የአምልኮ ገጽታ አንዱ ራሱን የቻለ ዘርፍ ስላለ ማለት ነው እና በዚያ ውስጥ አምልኮትን በተመለከተ አንድ እግዚአብሔር ብቻ አይደለም የሚመለከው። አምልኮት የሚሰጠው ሰማይን ምድርን ለፈጠረ ሕያው ጻድቅ ቅዱስ ነውር አልባ ለሆነው ለልዑል እግዚአብሔር ብቻ የሚሰጥ አምልኮ አይደለም ያላት እና ቤተ ክርስቲያኒቱ እንደ ተሐድሶ አሁን ወንድሞች እነ ቀሲስ እነ መምህር ኃይለ ልዑል እነ መርጌታ ቀጸላ እናንተም ስታነሱት እንደነበረው አንዱ ከምንሞግትበት ዋና ርዕሰ ጉዳይ የአምልኮት ጉዳይ ነው። ይቺ ቤተ ክርስቲያን የአምልኮ ተሐድሶ ማድረግ አለባት። በትክክል ተገቢውን አምልኮ ለእግዚአብሔር ማቅረብ አለባት። ለእግዚአብሔር የምስጋና መስዋዕት ማቅረብ አለባቸው። እንግዲህ አምልኮ ስንል በጣም ብዙ ነገር ነው የምንነካካው ማለት ነው እና የትምህርት ተሐድሶ ያስፈልጋታል። የአስተዳደር ተሐድሶ ያስፈልጋታል። የወንጌል በወንጌል መታደስ ያስፈልጋታል የሚል በጣም አብይ አብይ ርዕስ ተነስቷል። ግን ከተነሱ ርዕሶች ውስጥ እኔ በጣም ትኩረት ልሰጠው የምፈልገው እንደ ማጠቃለያም ኦርቶዶክሳውያን የሚያመልኩትን ማወቅ መለየት መቻል አለባቸው። የሚያመልኩትን፣ የሚዘምሩለትን፣ የሚጮህለትን ከጳጳሳት እስከ አናጉንስጢስ ድረስ ማለት ነው። ይገባቸዋል። እንግዲህ አናጉንስጢስ አንባቢ ዲያቆን ነው። እስከዚህ ድረስ ያለ በአጠቃላይ ምንድን መሆን አለበት? የአምልኮን ገጽታ በደንብ ጠንቅቆ ማወቅ መቻል አለበት። አደል ቀሲስ? ትስቃለህ አንተ ምን አለብህ? እና እንዲህ እንዲህ አይነት ነገሮች እንደው በጣም አስቂኝ አስቂኝ ነገሮች አንዳንድ ነገሮችን ጥሩ ልጨምር። ምን ይላል? አባ ዮሐንስ ሐጺር የሚባል አለ። በዚህ በጥር 20 የሚከብርና ዮሐንስ ሐጺር የሚባል ወደ ሰማይ ሲመለከት ስላሴን እያየ ይደነቃል ይላል። እንግዲህ ስላሴ የሚታዩ ናቸው። ወደ ታች ወደ ምድር ደግሞ ጎንበስ ሲል እንጦርንጦስን እያየ ደግሞ ምን ይላል ይላል? ይደነቃል ይላል። እንግዲህ አምልኮ ይሄ ነው። እና ስላሴን ምን እያለ አግጦ ፊት ለፊት ሶስት ጸይማም ሰው ደርድሮ እያየ የሚደነቅ ማለት ነው ወደ ሰማይ። እና ስላሴ ደግሞ የሚገርመው ነገር አብን፣ ወልድን፣ መንፈስ ቅዱስን አሁን ማየት አይቻልም፣ አይቻልም። እግዚአብሔር ምንድን ነው? መንፈስ ነው። የዮሐንስ ወንጌል ምዕራፍ 4 ላይ ሄደን ስናነብ ሳምራዊቲቱ ሴትና ጌታ ኢየሱስ ክርስቶስ የተነጋገሩበትን ንግግር የሁለቱን ሀሳብ ስንመለከት እግዚአብሔር ምንድን ነው ያላቸው? ራሱ ጌታ እግዚአብሔር መንፈስ ነው፣ የሚያመልኩትም በእውነትና በመንፈስ ሊያመልኩት ሊሰግዱለት ምን ይላል ይገባል አይደል ያለ። እና ዮሐንስ ሐጺር የተባለው ሰውዬ የሚገርመው ነገር ሰማይ ሰማይ ሲያይ ስላሴን ያያል፣ ወደ ታች ደግሞ ሲያይ እንጦርጦስን ያያል እና ይገረማል፣ ይደነቃል ይላል። ይሄ አምልኮ ነው። አየህ፣ ራሱ ያየዋል፣ ያነጻጽረዋል።
እንጦርጦስን
ስላሴን ከእንጦርጦስ ጋር እያነጻጸረ ማለት ነው። እንዲህ አይነቱ ስርዓት ይሄ እንግዲህ ይሄ ዮሐንስ ሐጺርን እንዲህ አይነት ጻድቅ ነው ስለተባለ ስላሴ ተገልጠውለት የሚመለከት ስላሴን በገሃድ እያየ የሚያመልክ ለስላሴ ምስጋና የሚያቀርብ ጻድቅ ቅዱስ ነው ስለተባለ ሰዎች ምን ያደርጉታል? ዮሐንስ ሐጺርን ያመልኩታል። ቅዱስ አባታችን ተብሎ ስያሜ ተሰጥቶት ማለት ነው። እና እንጦርጦስንም እሱ አያየውም ሲጀመር። በነገራችን ላይ አሁን ይሄ ሐጺር ዮሐንስ የተባለው ሰውዬ እንጦርጦስን የሚያይበት ምንም እንትን የለውም፣ ብቃትም የለውም፣ አይታይም እንጦርጦስ ሲጀመር ማለት ነው። ስላሴንም በአካል በወርድ በቁመት በስፋት በምላት ማየት አይችልም። እና እንዲህ አይነት ስህተቱ ይሄ ትርክት ወደ ማህበረሰቡ ሲገባ ይሄንን እንደ አንድ የአምልኮ ገጽታ አይተው ማድረጋቸው በጣም የተሳሳተ መሆኑ በደንብ አድርገው ማየት አለባቸው። ሌላው በደንብ መታየት ያለበት አምልኮተ መስቀል በቤተ ክርስቲያን ውስጥ አለ። ለምሳሌ አምልኮተ መስቀል ብለን ስንናገር መስተብቁዕ ዘመስቀል የሚለው ክቡር አንተ ንጉሠ እጽዋት መስቀል ተብሏል አይደል? እና ክቡር የሆነው ማን ነው? እዚህ ጋር በአምልኮ ስንመጣ ክቡር አንተ ንጉሠ እጽዋት ምንድን ማን መስቀል ተብሎ መስቀል የእጽዋት የእንጨቶች ምንድን ንጉስ መስቀል አንተ ክቡር ነው ተብሎ አምልኮ ለማን ይሰጣል? ለመስቀል ይሰጣል። አሁን አምልኮ ላይ አሁን ውይይቱ focus እያደረግን ያለ ነው አምልኮ ላይ ስለሆነ መስቀልን አይቶ ለመስቀል መስገድ፣ መስቀልን አይቶ ክቡር ነህ ማለት፣ መስቀልን አይቶ ምህላ ተማጽኖ ማቅረብ ይሄ አምልኮት ነው። ስለዚህ እያዩ የሚታይ አካል ግዑዝ የሆነ ነገር ከፊት ትእምርተ መስቀል አስቀምጦ ያ መስቀል የተባለውን አካል አቁሞ ያንን ማንሳት፣ ለዚያ መስገድ፣ ለዚያ ውዳሴ ማቅረብ፣ ክቡር ነህ እያሉ መዘመር በጣም ነውር ነው፣ ነውር ነው። ይሄ የአምልኮ እግዚአብሔርን የሸረሸረ መሆኑ በደንብ መታየት አለበት። እና መስቀልን የሚገርመው ነገር መስቀል የወንበዴ መቅጫ፣ የአመፀኛ መቅጫ፣ ጌታችን ኢየሱስ ክርስቶስ ራሱ በዕፀ መስቀል ሲሰቀል እንደ ወንበዴ ተቆጥሮ ነው ያን የተደረገበት። ስለዚህ መስቀልን አይተን ለመስቀል ምስጋና የምስጋናን መስዋዕት እንድናቀርብ መጽሐፍ ቅዱስ አያዝዘንም። በመስቀል ላይ የተሰቀለውን ኢየሱስን ነው ማየት የሚያዋጣው። መስቀል ላይ የተሰዋ፣ መስቀል ላይ የታረደ፣ መስቀል ላይ ስለ ኃጢአታችን የሞተ፣ ስለ በደላችን የደቀቀ ኢሳይያስ እንደተናገረው አይደል? ኢሳይያስ ተናግሯል። እና ኢሳይያስ 53 ላይ ስንሄድ የምናገኘው ነገር አለ። ያ በአጠቃላይ የሚያሳየው ኢየሱስን ነው። ስለዚህ የደቀቀው ኢየሱስ መስቀል ላይ ያለውን እሱን ተመልከቱ ነው። እና ክርስቶስ የተሰቀለበት መስቀሉን ሳይሆን በትክክል መስቀል ላይ ያለውን ኢየሱስን አይተው እንዲመለከቱ እንዲያከብሩ እንፈልጋለን።
ውድ ተመልካቾቻችን ክፍል 4ን እንደተከታተላችሁት ክፍል 5ንና የመጨረሻውን እንድትከታተሉ እንዲሁም ደግሞ share፣ subscribe፣ like በማድረግ እንድታገለግሉ በጌታ ፍቅር አሳስባችኋለሁ። ጸጋ ከሁላችሁ ጋር ይሁን። ተከታተሉ።